ትምህርቱን ለሰጡን አባታችን እግዚአብሔር አምላክ ረጅም ዕድሜ ሰፊ ዘመን አሰጥቶ በሕይወት ይጠብቅልን፣ ቃለ ሕይወት ያሰማልን። ቀደም ብለን የቀዳም ስዑርን ልዩ ልዩ ስያሜዎች እያነሳን ስንነጋገር ነበር። የቀዳም ስዑር ሌላኛው መጠሪያ ስሟ ቅዱስ ቅዳሜ የሚለው ነው። ቅዱስ ተብሎ የተጠራበት ምክንያት አስቀድሞ ቀደም ብለን ስንነጋገር እንደነበረው እግዚአብሔር አምላካችን ከዕለታት ሁሉ ለይቶ ከስራ ሁሉ ስላረፈባት ይህች ዕለት የተለየች ዕለት ተብላለች። በዚህ ቅድስናን ያገኘች ሲሆን፣ ሁለተኛው ደግሞ ጌታችን አዳምንና ልጆቹን ከመንጸፈ ደይን ከዘላለማዊ ሞት ለማዳን በዚህ ዕለት በአካለ ነፍስ ወደ ሲኦል ወርዶ በዚያ ለነበሩ ለተበዘበዙ ነፍሳት ነጻነትንና እረፍትን ስለሰጠ ይህ ቀን ቅዱስ ተብሏል። ቅዱስ ዳዊት ስለዚሁ ዕለት ሲናገር በመዝሙር 123 ከቁጥር 5 እስከ 8 ድረስ እንዲህ ብሏል። ነፍሳችንም ከጎርፍ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ ከባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችን ግን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድ ተሰበረች፣ እኛ ግን ዳን። ረድኤታችን ሰማይና ምድርን ከፈጠረ በእግዚአብሔር ስም ነው ብሏል። እንግዲህ በዚህ ቀን የተደረገልንን ቸርነቱን ካሳውን እያሰብን ፈጣሪያችንን እያመሰገን እንድንውል የእግዚአብሔር ቸርነቱ የቅዱሳን ሁሉ ምልጃና ረድኤት አይለየን። አንዳንድ ጊዜ በመንፈሳዊ ሕይወታችን ላለመበርታታችን፣ በቃለ እግዚአብሔር ላለመወሰናችንና በአገልግሎት ሕይወታችን ውስጥ ስላለመድከማችን ለምንጠየቀው ጥያቄ ወይም ለሚጠይቁን ሰዎች የምንሰጠው ምላሽ አነጋጋሪ ነው። አንዳንድ ጊዜ ስራ በዝቶብኛል፣ ትምህርት እማራለሁ፣ ይሄና ይሄን የመሳሰለው ስራ ይሄንን መንፈሳዊ ተግባር ለመፈጸም እድል አይሰጠኝም እንላለን። በእርግጥ ከሁሉ ቀድሞ ልንፈጽመው የሚገባን ተግባር የቱ ነበረ? ይህን ጥያቄ እንዳለ እናቆየውና ቀጣዩ ዝግጅታችን መንፈሳዊውን ወይም መንፈሳዊ ሕይወትን ከአስኳላ ትምህርት ጋር አስተባብረው በመያዝ ውጤታማ ተግባራትን የሚፈጽሙ ብዙ ወንድሞችና እህቶች በልዩ ልዩ ስፍራዎች ይገኛሉ። አብነታቸውን ለመከተል እንድንችል በዚህ ረገድ ውጤታማ ሆነው ከተገኙ ወንድሞችና እህቶች ያገኘነውን ምስክርነት የምናቀርብበት ዝግጅታችን የመርሃ ግብራችን አካል ነው። ወደ ዝግጅቱ እንተላለፍ።
እንኳን ንጎይታና ንመድኃኒና ንኢየሱስ ክርስቶስ በዓል ትንሣኤ ብሰላም ኣብጽሐኩም ማህበረ ቅዱሳን።
ዳግኽ ነጎቸ ድብት ከደክ ኦከም ፈርሰ ኒልምሻ ዓለይ ትግርባ አለኳ ዓሊ ኢየሱስ ክርስቶስ። ማህበረ ቅዱሳን።
ከዚህ በኋላ አንድ መርሃ ግብር ይኖረናል። እዚህ ግቢ ጉባኤ ላይ ተንሥኡ ለጸሎት እያሉ በቅዳሴው በመቀደሱ እየቀደሱ የሚያቆርቡን በብዙ አገልግሎት የምናገኛቸው ወንድሞቻችን ዲያቆናት ወረብ ያቀርቡልናል።
ወምድርን ትገብር ፋሲካ። ወምድርን ትገብር ፋሲካ። ተሐጽባ በደመ ክርስቶስ። ተሐጽባ በደመ ክርስቶስ። ወምድርን ትገብር ፋሲካ። ወምድርን ትገብር ፋሲካ። በደመ ክርስቶስ። በደመ ክርስቶስ። ወምድርን ትገብር ፋሲካ።
አሁን በግቢ ጉባኤያችን በክፍላት ሲያገለግሉ ሲቀጥልም የመጡበት ዓላማ የትምህርት ዓላማ ሳይዘነጉ ሁለቱን ማጣጥመው በመጓዝ በጥሩ ውጤት በማዕረግ ከተመረቁ ወንድሞቻችን አሁን በስራ ዓለም ላይ ከሚገኙት ሁለት ወንድሞች ወደ መድረክ እጠራለሁ። ከነሱ ጋር አጠር ያለ ቆይታ እናደርጋለን። መርጌታ ጦመ ልሳን ተክሌና ዲያቆን ወንድማችን ዲያቆን ጌቱ ወንድሞቻችን ወደ መድረክ። ውድ የእንዳ ኢየሱስ ግቢ ጉባኤ ተማሪዎች በዚሁ አጋጣሚ እንኳን ለበዓለ ትንሣኤ በሰላም አደረሳችሁ እያልን አሁን አጠር ያለ ቆይታ መምህራችንም ወንድማችንም መርጌታ ጦመ ልሳንና ወንድማችን ዲያቆን ጌቱ የትንሣኤ በዓል በእናንተ ጊዜ እንዴት ይከበር ነበረ? በተለይ የዛሬው የትንሣኤ በዓል አከባበርን አንጻር በእናንተ ጊዜ በግቢ ጉባኤ ቆይታችሁ የትንሣኤ በዓል አከባበር ምን ይመስል ነበር?
የትንሣኤ በዓል በእንዳ ኢየሱስ ግቢ ጉባኤ ያ ማለት በእኛ ጊዜ ማለት ከ3 ዓመት እና ከ2 ዓመት በፊት ማለት ነው። እጅግ በደመቀ መልኩ ነው የሚከበረው። ልክ ዛሬ እያከበርን ባለንበት ሁኔታ ምናምን ማለት ነው። ይህን ግን ከበዓሉ ከማክበራችን በፊት ባሉ ሰሙነ ሕማማት ውስጥ እጅግ ሁላችንም የምንሳተፍበት በጣም ብዙ ተማሪ የሚሳተፍበት ትልቅ የሱባኤ ወቅት አለ። ሰሙነ ሕማማትን በሙሉ ልክ ሰሙነ ሕማማት አርብ ሲገባደድ የክፍል የዘርፍ እንዳለ አገልጋዮች ምንባል ወደ ስራ እንሄዳለን። ምን ነበረ እሱ ስራ? ሊጥና ቦካ ነበረ ማለት ነው። ያው በዓሉን የምናከብርበት ቅዳሜ ሙሉ ሊጥና ቦካለን። እየተቦካ ይጋገራል፣ እየተቦካ ይጋገራል፣ ግን እየተቦካ አይበላም። እና የበዓሉ ዕለት ደግሞ ልክ በዚህ ሁኔታ ምናምን በቃለ እግዚአብሔር በማህሌት አዳር በማህሌት ጠዋት ደግሞ በቃለ እግዚአብሔር እንዲህ ተሰብስበን እጅግ በደመቀ መልኩ ወንድሞች ከማዕከልም አንዳንድ ወንድሞች እየመጡ ቃለ እግዚአብሔርን እያስተማሩን እናከብር ነበረ ማለት ነው። ስለጠየቀኝ በጣም አመሰግናለሁ።
ለሁላችሁ እንኳን አደረሳችሁ። ያው ቅድም ወንድም የዲያቆን ጌቱ ለመግለጽ እንደሞከረው ትንሳኤ በዓል ያው እንዳሁን ነው። ካሁን በተለየ መልኩ አሁን ምንድነው ያለው ያው የቴሌቪዥን መርሃ ግብር ስለተጨመረበት ብቻ ነው እንጂ በጣም በተለየ መልኩ እናከብረው ነበረ። እንደውም ይገርማችሁ ያው ዲያቆናት በሙሉ ጠምጥመው ማለት ነው ማህበር ቀለም አስጠንተናቸው አስቀድመን በሌሊት ማህሌት የሚባለውን አስቀድመን አስጠንተናቸው እንዲሁ ግቢ ጉባኤያችን መዘምራን ክፍልም የበዓሉን አስመልክተን አስተምረናቸው በደንብ ይከበር ነበር እና አሁን እንዳለው ባለ መልኩ ነው ይከበር የነበረው።
ሌላው ምናልባት በግቢ ጉባኤ ሳላችሁ በምን ክፍል ታገለግል ነበር? ምናልባትም ክፍል ብቻ ሳይሆን በወቅቱስ አገልግሎታችሁ ምን ይመስል ነበረ? ምን ክፍል ታገለግል ነበር? አገልግሎቱስ ምን ይመስል ነበረ?
እኔ ማገለግልበት አገልግሎት ክፍል batch ማስተባበሪያ ነበረ። ከአንደኛ እስከ አምስተኛ ዓመት batch ማስተባበሪያ ነበርኩኝ። በተጨማሪ ደግሞ አብነት እማር ነበረ። ያው ወደ batch ኡም ወደ አብነቱም ወደ batch ኡም ወደ አብነቱም እያልኩ ነው ያጠናቀቅኩት። አገልግሎታችን በአጠቃላይ የ batch ማስተባበሪያን አገልግሎት ለመናገር ያክል ጥሩ ነበረ። ግን የሚፈለግብንን ያክል ነው ማለት አልደፍርም። ግን ጥሩ ነበረ ማለት ብዙ ወንድሞች ምናምን ወንድሞቻችንን ወደ ውጭ የሚሄዱትን ወንድሞቻችን፣ ያ ማለት ዓለም ጠርታቸው ወደ ዓለም የሚማረኩትን ወንድሞቻችንን ለመመለስ የምናደርግበት የርብርብ አገልግሎት ነበረ። Batch ማስተባበሪያ ማለት በመናፍቃን የሚወሰዱ ወንድሞች አሉ፣ በሱስ የሚወሰዱ ወንድሞች አሉ፣ እህቶችም እንደዛው በየቅዳሜው ታውቃላችሁ weekend ምናምን እየተባለ over የሚወጡ ወንድሞች አሉ። እነሱን የመመለስ እነሱን ወደዚህ ጉባኤ የማምጣት አገልግሎት ነው batch ማስተባበሪያ ማለት። ከዚህም ባሻገር ደግሞ በአገልግሎት ላይ ያሉ ምናልባት መዛል የሚታይባቸው ወንድሞች እህቶች ካሉ እነሱን ወደ አገልግሎታቸው ጸንተው እንዲወጡ የምናደርግበት ነው። In case ደግሞ ምናልባት ከአገልጋዮች ወይ ከኛው ማለት ነው academically የሚጎዱ ወንድሞች ካሉ የምንረዳዳበት የአገልግሎት ክፍል ነበረ። በአጠቃላይ ግን በጣም ደስ የሚል እስካሁንም የምወደው የአገልግሎት ክፍል ነው።
የኔ አገልግሎት ወንድማችን ዲያቆን ኤፍሬም ታውቀዋለህ ራስህ፣ ሁለገብ አገልግሎት ነው የነበረው። ግን በተለየ መልኩ ምንድን ነው የሚባል ከሆነ ከዚህ ግቢ ገብቼ እስከመውጣ ድረስ የቤተክርስቲያኒቱ ህንጻ ሰሪ ኮሚቴ ሰብሳቢ ሆኜ አገለግል ነበር እና በዚያ ብዙ ውጣ ውረድ ነበረው። እኔ በነበርኩበት ጊዜ ለአገልግሎት ስንልካቸው እንኳ በራሳቸው ብር ነበረ። እኔ እስካሁን የሚጸጽተኝ እሱ ብቻ ነው። እና አሁን ግን እዚህ ደርሰው ቤተክርስቲያኑ ያው ትንሽ ቆም ብሎ ነበር። አሁን የጀመራችሁት ላመሰግናችሁ ነው የምወደው፣ የእውነቴን ነው። እና ሁለገብ ስላችሁ ግን መዝሙር ክፍል ሲጠሩኝ ወደ መዝሙር ክፍል እሄድ ነበረ። የተለያዩ ክፍላትን ሲጠሩኝ ወደ እነሱ እሄድ ነበረ እና ያልገባኋቸው class ክፍል የለኝም ማለት ነው። እና ከዚህ ባለፈ መልኩ ደግሞ ሌላ ቀርቶ ከኛ ውጭ ሃይማኖት ውጭ የሆኑ ሰዎች ለምሳሌ በምንፍቅና ህይወት ያሉ በክህደት ውስጥ ያሉም ቢሆን ራሳቸው ማለት ነው ተለያይተው በልዩነት በፈጠሩበት ጊዜ ወደ እኔ ይመጡ ነበረ እና አገልግሎቱ በደርም በቤተ ክርስቲያኑም በዚህ ባለፈ ደግሞ ያው ማህሌት በሚቆምበት ጊዜ ማህሌት፣ እዚህ አገልግሎት እጥረት በሚያጋጥምበት ጊዜ ደግሞ አገልግሎት እየሰጠሁ ነበረ እና በዚህ መልኩ ነው ያሳለፍነው።
ብዙ የሚጠቅሙ የህይወት ልምዶች እየያዛችሁ እንደሆነ ተስፋ እናደርጋለን። እስቲ ከመርጌታ ልጀምርና እንዳው አገልግሎቱ የትምህርት ጊዜውን አልተጋፋብህም ወይ? በተለይ በግቢ ቆይታ ጻድቃን አይናወጡም የሚል መጽሐፍም ጭምር ጽፈህ አሳትመሃልና በብዙ የአገልግሎት ክፍልም ጭምር ነበር የምናገኘ። በዛ ላይ ደግሞ የሲቪል ተማሪም ነበርክ። ስለዚህ ሲቪል እንደምናውቀው በባህሪው ፈለጣ የበዛበት ስለሆነ ዲዛይንም ጭምር ነውና ፋታም አይሰጥም። አንድ ከተቀመጥክ በኋላ ብዙም ሰዓት ትፈጃለህ። ብዙ ጊዜ library መገኘት አለብህ። ብዙ ጊዜ ብዙ ጥያቄዎች መስራትም አለብህና የትምህርት ጊዜህና የአገልግሎት ጊዜህና በምን መንገድ ነበር ታጣጥም የነበረው? በተለይ መጽሐፍም ጽፈህ ከመውጣት አንጻር የቤተ ክርስቲያኑን በማህሌትም መሪ በህንጻ ሰሪ ኮሚቴም የ case holder ም ጭምር case ትይዝልን ነበር። የግቢ ጉባኤም አርትኦት ኮሚቴም ነበርክና እነዚህ በሙሉ እንዴት ነበር የምታጣጥማቸው? እስቲ።
ሰው የራሱ የሆነ ኃይል የለውም። ኃይሉ እግዚአብሔር ነው እና እግዚአብሔር ኃይል የሆነ ሰው ደግሞ ምንም ነገር ሊያሸንፈው አይችልም። የእውነቴን ነው። እና በእርግጥ ወንድሜ ዲያቆን ኤፍሬም እንደገለጠው ብዙ case ኦች ይመጡ ነበር። ለእኔም ይፈትኑኝ የሚችሉ case ኦች ይመጡ ነበር። የግለሰብ case ጭምር ወደ እኔ ይመጡ ነበር። በተለይ ከአንደኛ እስከ አራተኛ ዓመት የነበርኩበት ክፍለ ጊዜ በጣም አሰቃቂ ዘመን ልለው እችላለሁ። ግን በመንፈሳዊ ሕይወት ስለሆነ ደስ ይላል። ደግሞ መፍትሄ ስታገኝ ሲቪል ሊከብደኝ አልቻለም። ለምን እወደው ነበረ ስለሚከብድ ስለምወደው ማለት ነው። በሁለተኛ ደረጃ ደግሞ አገልግሎቱ ኃይል ነው የሚሆነው በትክክል ከተጠቀምከው ነው። አገልግሎቱ በትክክል ያገለገልከው ከሆነ፣ በትክክል እየተጠቀምከው ከሆነ ይጠቅምሃል። እንደው አሸናፊ ሆነ እንድትወጣ ያደርግሃል። የፈለግኩትን ነጥብ ይዤ እንድወጣ ያደረገኝ እንደው አገልግሎቴን ነው። እንደው እዚህ ግቢ ጉባኤ በነበርኩበት ጊዜ በፈለገ ሃይማኖት ትምህርት የነበርኩበትን ጉባኤ ቤት በእውነት እንዳላስብ አድርጎኛል። ያው እንደዛ እንዳለሁኝ ነው የሚሰማኝ የነበረና ምንም የሆነ እንቅፋት ሊሆነኝ አልቻለም። በተጨማሪ ደግሞ ሰዎች ማጣጠም አላቸው። ጊዜ ተሰጥቷቸዋል፣ ሙሉ ጊዜ ተሰጥቷቸዋል። አሁን መጽሐፍም መጻፍ ይቻላል፣ መማር ይቻላል። አሁን ለምሳሌ እንደ ወንድሜ እዚህ ግቢ ነው ድቁናውን ተምሮ ይዞ የወጣው አይደለ? እና ብዙዎች ወንድሞቻችን ራሱ አሁን ጠያቂው ወንድማችንም እዚህ ግቢ ነው ድቁናውን ይዞ የወጣ ብዙዎች ወንድሞቻችን አለ። ምንድነው ጊዜውን በአግባብ ከተጠቀምከው ቤተክርስቲያን እኮ የምንመጣ ጥቂት ጊዜ ናት፣ ጠዋት ወይም ማታ ወይም ደግሞ አሊያም ለማህሌት ጊዜ ነው የምንመጣ። ከዚያ ውጭ ሄደን ጊዜውን ከተጠቀምነው እንደው አእምሯችን እዚህ ቤተክርስቲያን ስንመጣ ታድሶ ነው የሄደው። በመንፈስ ቅዱስ የታደሰ አእምሮ ነው ይዞን የሄድነው። ስለዚህ ስናጠናም ልንይዝበት እንደው የሚገርማችሁ አንድ አጋጣሚ ልንገራችሁ። አንድ ጊዜ የ final ፈተና እንፈተን እንዲሁ case የቤተክርስቲያን case ተነሳና ማታ የሆነ የሚጻፍ ነበረኝ አርቶስ እንዳለው እየጻፍኩኝ ብዬ ማታ ላጠና ነው ብዬ እንትን አደረግኩኝ ማለት ነው። ማታ ይሄንን case ይዘው መጡና ይዘው ሲመጡ ያንን የሰው ህይወት ነው፣ የብዙዎች ህይወት ነው። ያንን ደግሞ የኔ ህይወትም አለ በዛ በኩል ማለት ነው። ምን ማድረግ እንዳለብኝ እንግዲህ እግዚአብሔር ያመጣው አንድ ነገር አለ ማለት ነው። እሱ ያደረገው ይሆናል ብዬ መጀመሪያ የግቢ ጉባኤውን case ለመፍታት ሞከርኩኝ ማለት ነው። 6 ሰዓት ነው ያለቀው። ነገ ጠዋት 3 ሰዓት ፈተና ልገባ ነው እና ከዚያ ያለችን ጊዜ ደብተሬን በቃ ይሄ እንግዲህ ውዳሴ ማርያም ደግሞ ከሄደ ምንም ሁሉም ነገር ማሸነፍ ትችላለህና ሞከርኩኝ። ያው በእውነት ጥሩ ውጤት ነው ያመጣሁት። የዚያን ጊዜ እንትን አልረሳውም እና በእንደዚህ መልኩ ነበረ።
አንተ ጋር የተለየ ነገር ካለ ትንሽ ልምድ ለመውሰድ ያህል ነው። የትምህርት ጊዜንና የአገልግሎት ጊዜን በምን መንገድ ነበር የምታጣጥመው? ማለትም አገልግሎቱ የትምህርት ጊዜን አልተጋፋብህም ወይ?
አይጋፋም ማለት አገልግሎት እንምጣ እንጂ አናነብም ማለት አይደለም። አገልግሎት እንምጣ እንጂ class አንገባም ማለት አይደለም። አገልግሎት እንምጣ እንጂ library አንገባም ማለት አይደለም። Library እንገባለን፣ class እንገባለን፣ makeup class ኦች ካሉ ሌሎች የተለያዩ academic ነገሮችን እንሳተፋለን። ግን በትርፍ ሰዓታችን ወደ ግቢ ጉባኤ እንመጣለን፣ አብነት እንማራለን፣ ኮርስ እንከታተላለን፣ ሌሎች መርሃ ግብራት ላይ እንሳተፋለን። ያ ማለት ምንድነው? ያለንን ሰዓት ነው በአግባቡ አብቃቅተን የተጠቀምነው እንጂ ያባከነው ሰዓት አይደለም። በአገልግሎት ላይ የምናሳልፈው ሰዓት የምናባክነው ሰዓት አይደለም። In case የምናባክነው ቢሆን ኖሮ ምናልባት ያን ሊጎዳብን ይችል ነበረ። ስለዚህ እዛ ጋር ጊዜያችንን ነው ያብቃቃ ነው ያጣጣም ነው እንጂ ከዚህ አንጻር ምንም የሚያደርግበት ተጽዕኖ ያሳረፈብኝ ነገር የለም። እኔ በጭራሽ ምናምን ነገር ማለት ነው። አምስቱንም ዓመት እንደውም ማለት በጣም ደስተኛ ሆኜ ከአንደኛ እስከ አምስተኛ ዓመት ምንም ቀን ሳይከፋኝ ምንም ቀን ሳያመኝ እንደወጣ ያደረገኝ እኔ በግቢ ጉባኤ አገልግሎቴ ምናምን ወደኋላ ሳልል እንትን በማለቴ ነውና እግዚአብሔር የተመሰገነ ይሁን። ዛሬም ለዚህ ያበቃኝ ዛሬም እዚህ ጋር ቆሜ እንድናገር የረዳኝ ወደ ግቢ ጉባኤም እንድመጣ ስለሆነ እንድመጣ መሆኔ ነውና ከዚህ አንጻር ምንም ተጽዕኖ እኔ ላይ አልነበረውም ማለት እችላለሁ።
ምናልባት ዲቁናውም እዚህ ግቢ ነው ተምረህ ዲቁናውም ስልጣኑም ያመጣኸውና እንዳው ጊዜ የለኝም የአብነት ትምህርት ለመማር ጊዜ የለኝም ለሚል ሰነፍ ወንድም ምን ትመክረዋለህ? ምክንያቱም የአብነት ትምህርት እንደምናውቀው ጠዋትና ማታ ነው። ጠዋት 12 ሰዓት 11 ሰዓት ትነሳለህ፣ ማታም ልክ እንዲሁ ማለት። ስለዚህ ጠዋትና ማታ የጥናት ሰዓትን አጣብህ የትምህርት ጊዜን የጥናቱን የአገልግሎት ጊዜውም አጣጥመህ ዲቁናውም እዚህ ግቢ ነው ይዘህ የወጣው እንደ አምላካችን ፈቃድና እስቲ የዚህች ምስጢሯ ምን ነበረች?
ቅድም already ጠቅሼዋለሁ። ምንድነው እሱ? አንደኛ ፍላጎት ነው። መጀመሪያ ግን የእግዚአብሔር ፈቃድ ሲሆን ከዛ ያንተ ፍላጎት ሲታከልበት ማለት ያው እግዚአብሔር ያንተን ፍላጎት አይቶ ነው ላንተ የሚያደርግልህና ፍላጎትህ ካለ ያንተ commitment ከታከለበት ማታመጣው ነገር የለም። ምናልባት የኔን ድንቁና ስላየ ነው እንጂ ከምንም ድንቁና ሳይኖራቸው እስከ የዜማ ትምህርት ታች በእግራቸው እየተመላለሱ ሲማሩ የነበሩ ወንድሞቼ ነበሩ፣ ጓደኞቼ ነበሩ። እኔ በ dorm ምናምን የማውቃቸው ምናምን ነገር ማለት ነውና የአብነት ትምህርት እውነት ነው። ጠዋትና ማታ ነው ትምህርቱ። ጠዋት የምትወደው እንቅልፍ አለ፣ ማታ ደግሞ ካፌ ሰልፍ ምናምን ነገር አለ። እችን ብቻ ነው መተው፣ በቃ አለቀ። ካፌውንም አትቀጣውም፣ ግን ካፌውንም ትበላለህ፣ የጠዋቱንም እንቅልፍ እስከተወሰነ እስከ 11 ሰዓት ምናምን ትተኛለህ። ምክንያቱም ትምህርቱ የሚጀምረው ከ12 ሰዓት እስከ 1 ሰዓት ተኩል ነው። ማታም ደግሞ ከ11 ሰዓት እስከ ከቻልክ እስከ 3 ሰዓትም ልገፋ ትችላለህ። መምህሩ ሁሌ እዚህ ስለሆኑ ምናምን ማለት ነው። ከዛም በላይ ግን ለአብነት ትምህርት ውጤታማነት የሚያግዝህ ነገር ምንድነው? እሱ የአብነትን ትምህርት መሰረታዊነትና ጠቃሚነት መረዳት መቻል ነው። የአብነት ትምህርት ዛሬ ለቤተክርስቲያናችን ምን ይጠቅማታል? ዛሬ ለቤተክርስቲያናችን ምን አላት ቤተክርስቲያናችን? ነገስ ቤተክርስቲያንን እንዴት ነው ልናገኛት የምንፈልገው የሚለውን ነገር ማወቅ ነው። ከዛም ባሻገር ደግሞ የአብነት ትምህርት በራሱ ከማርና ከወተት በላይ ጣፋጭ ነው። በእውነት አሁን ምንድነው እሱ የምንማረው በ5 ዓመት 4 ዓመት 3 ዓመት የምንማረው 30 40 ወይ ደግሞ 50 60 70 80 ቢበዛ ለምንኖርበት ዓለም ነው። የአብነት ትምህርት ግን ጣዕሙን ሳይለቅ ምንጊዜም ወድቆ ሳይሰበር ከኛ ሳይለይ ዘላለም በቃ ከእግዚአብሔር ጋር አንድ ሆነን እንድንኖር የሚረዳን ትምህርት ነውና ይህን መረዳት ያን ቅድም የጠየከኝን ጥያቄ እንዲመልስለት ያደርጋል ማለት ነው።
በግቢ ቆይታችሁ እንደው የተለየ ገጠመኝ ካላችሁ ደግሞ ይኖራል። አንድ ምስጢርም ሰምቼ ነበር፣ በኋላ እነግራችኋለሁ። እስቲ ገጠመኝ ካላችሁ።
ገጠመኙ ከኛ የምታገኙት ገጠመኝ የሌላ አይደለም፣ የቤተክርስቲያን ገጠመኝ ነው የሚሆነው ማለት ነው። እኔ በመጀመሪያ fresh ሆኜ ስመጣ አዲስ ተማሪ ለማለት ፈልጌ ነው። ሳዋ መንደር የሚባል ነበር በእኛ ጊዜ የ engineering ተማሪዎች የሚገቡበት እና 26 በአንድ room 26 ነው የምትሆነው። እና አንድ ዲያቆን የግቢ ጉባኤያችን ስራ አስፈጻሚ የነበረው በጊዜው ወንድ ድቁና ራስ የነበር ያስተማርኩትና አይ አንተ ጤንነትና ሌላ ጸጥታ ጉዳዮችም እሱ ላይመች ይችላልና ከኔ ጋና ብሎ እኔ ጋር እሱ ጋር ይወስደኛል። እዛ ጋር እንደወሰደኝ መጀመሪያ እንደሄድኩ የገጠመኝ ንገራችሁ። ሌላ ተማሪ ደግሞ የነሱ batch ነው ከሌላ dorm ወደ እነሱ ይመጣል። እዛ እንደገባሁኝ በእርግጥ ይለያያል። በቤተክርስቲያን ስታድግ ትንሿን ነገር ቀለም ሲዘነጠር ራሱ ተነሺውም ወዳቂ ሲያደርገው ወዳቂውም ተነሺ ሲያደርገው ራሱ ውስጥ ይከፋል፣ ታዝናለህ። እና ምን እንዳለኝ ለካ እሱ ልጁ ከኛ እምነት ውጭ ነበርና ቅዱስ ሚካኤልን ሲሰድብ ነበረ የገጠመኝ ማለት ነው። እና እኔ ደግሞ የተጠመኩበትም የተወለድኩበትም አባቴ የተከለው ቤተክርስቲያን ቅዱስ ሚካኤል ነው። ይሄ ልዩ ፍቅር ነበረኝና ሳላቅ ካለሁበት ተነስቼ ተንደርድሬ ልመታው ማለት ነው። ከዛ በጣም ተጨቃጨቅና ታሪኩ ነው ረጅም ስለሆነ ማሳጥርላችሁ። ተጨቃጨቅና ከእንግዲህ በኋላ ስለ እምነት የሚባል ነገር እዚህ ደኑ ካነሳ እገድልሃለሁ አልኩት። እና ምንድነው ከስሜት ነው። ስሜት ማንም ሰው ሊገዛ ይችላል፣ ከባድ ነው። እና ከእንትን ከሰው እምነትን ሊያወጣ ይችላል። ከዛ የእውነት ልንገራችሁ፣ የእውነት ከልብ ከጸለይክ ኃጢአተኛም እግዚአብሔር ይሰማል። ምን አልኩኝ? ለምንድን ነው እስከዚህ ብዬ dorm ላይ ተኝቼ የሆነ tension box ነበረች ገብቼ አለቀስኩኝ። ወዲያውኑ እንዲህ የሆነው የጥቅምት 29 ቀን ነው። እኛ በገባን በወሩ ማለት ነው። የህዳር 29 ቀን ማለት ነው። 29 ቀን 29 ቀን ምን እንደሆነ ልንገራችሁ። ልጁ ሌሊት በህልም የሆነ ነገር ያይና ማታ ወደ መርሃ ግብር ልንመጣ ስንል እኔ ልወጣ ብዬ እመለሳለሁ፣ ከ dorm ማለት ነው። ልወጣ ብዬ እመለሳለሁ። ሁለት ጊዜ የሆኑ ዲያቆናት ነበሩ እና ብለውኝ ትተውኝ ነው የሄዱ። ልጁ ግን ያለቅሳል፣ እያየሁት ነው። ያለቅሳል፣ ያለቅሳል፣ ያለቅሳል። ከዛ ተመልሼ ቁጭ አልኩኝ። የሆነ ልጅ ነበር የአዲስ አበባ ልጅ፣ ለምን አትሄድም እንዲህ አለ። ኧረ እኔ እስኪ ቆይቼ እሄዳለሁ ምናምን ብዬ ቁጭ አልኩኝ። ልጁ ምን እንዳለ ልንገራችሁ፣ እባክህ እርዳኝ አለ። ምንድነው የሆንከው? እርዳኝ አለ። ምንድነው የሆንከው? አንተ እንዳታናግረኝ አላልኩም? ኧረ በእናትህ እንዳታናግረኝ አላልኩም? ኧረ በእናትህ በድንግል ማርያም አለኝ። የሚገርማችሁ እስኪ ከዛ በድንግል ማርያም ሲል ምን ሆነ ነው አልኩት። እንዲህ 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 የሚለውን ጥቅስ በሌሊት አሳየኝ። አሁን ታሪኩ እንዳይረዝምባችሁ ብዬ ነው። አሳየኝና እና ጠይቃቸው ብሎ በህልም ነው እንትን ያለኝ እና እንደማትወጣ ራሱ አቅ ነበረ። ከዛ ተነሳስተን እንትኑ ጥቅሱን ትርጉሙ ነገርኩት። በዚህ አድርጎ ወደኛ ማህበር ተሰበሰበና በዚያች ተነስቶ በየአመቱ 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 አንዳንድ እንትን ለቤተክርስቲያናችን ይመጡ ነበርና ይቺ አጋጣሚ ነው በህይወቴ ማለት ነው።
እሺ እግዚአብሔር ይስጥልኝ። እኔ እንኳን እንደዚህ ቁም ነገር የሆነ እንትን የለኝም፣ ገጠመኝ የለኝም። ግን አንድ ጊዜ ተሽኜ ምን ሆኛለሁኝ፣ ያው education library ከላይ female readings rooms ምናምን ይባላል እና ሶስቱንም library ያዳረስኩኝ አጣሁኝ ቦታ። Space ደግሞ ምን እንደሆነ አላውቅም። Fresh ነበርኩኝ ምናምን። ከዛ ገባውና ሳይ ብዙ ሰው የለም ምናምን፣ ግን ሴቶች ናቸው የሚበዙት። ምንድን ነው ምናምን ብዬ ሄጄ ቁጭ ብዬ ምናምን ነገር ከዛ ከሆነ ቆይታ የሆነች ሴትዮ መጣችና ተነስ ውጫ ምን ታደርጋለህ ምናምን አላለችኝ። የሆነ ለከፋ ምናምን ነገር መሰለኝና የሆነ ልጣላ ምናምን ነበረ። ከዛ የሆነ ታፔላውን አሳየችኝ። ይሄ እኮ female reading rooms ነው አላነበብከውም ምናምን አለችኝ። ያው ሀፍረት ተከናንቤ ወጣሁ እላችኋለሁ።
ይህንን የበዓለ ትንሣኤ ልዩ ዝግጅት መርሃ ግብራችን እነዚህ ሁለት በማዕረግ በጥሩ ውጤት የተመረቁ ወንድሞቻችንን ነው አጠር ያለ ቆይታ እያደረግን ያለ ነው። ወደ መጨረሻ አካባቢ ነው እየሄድን ያለ ነው። እስቲ ምናልባት በከፍተኛ ውጤት ለመመረቅህ እስቲ እንደው ምስጢሩ ምንድን ነው? ምናልባት አጠር አድርገህ በተለይ በዓለ ትንሣኤን ስናከብር እጅግ ብዙ ነገሮች ተያይዘው ይነሳሉና ምክንያቱ በጥሩ ውጤት ለመመረቅ በህይወት መኖርን ይቀድማል። በህይወት ደግሞ ለመኖር ምናልባትም ከሞት ወደ ህይወት የተሸጋገርንበትን በዓል እያከበርን ነው የምንገኘውና ከዚህ ጋር አያይዞ በጥሩ ውጤት ለመመረቃችሁ ምስጢሩ እንደው ምን ይሆን?
በእርግጥ በቤተክርስቲያን ጥሩ ውጤት ከፍተኛ ማዕረግ ሲባል የተሰጠን ሁሉ በቂ ስለሆነ ነው። በቤተክርስቲያን ማለት ነው። በቤተክርስቲያን ያለ ውጤት በእግዚአብሔር ያገኘው ውጤት ትክክለኛ ነው ብለህ የምታመን ከሆነ ትክክለኛ ነው እና ለዚያ ነው እንጂ ብዙ የሚጋነን ውጤት ሆኖ አይደለም። ግን ቅድም ለመግለጽ ሞክረነዋል። ሰዓቱን ብዙ ሰዓት ነው የተሰጠነው። የተሰጠነውን ሰዓት በአግባቡ መጠቀም ነው፣ ሌላ ነገር የለውም። በአግባቡ መጠቀም ከቻልክ ሁሉም ነገር መሆን ትችላለህ። ከዛ በላይ ግን ከውጤቱም በላይ በቤተክርስቲያን መኖር እውቀት ይዘህ እንድትወጣ ያደርግሃል። ስራ ዓለምን ሞክረነዋል። ስራ ዓለም ገብተን አይተነዋል ማለት ነው። በቤተክርስቲያን መውጣት፣ በቤተክርስቲያን መቆየት፣ በቤተክርስቲያን ይህን ሁሉ እየተማራችሁት ያላችሁት ትምህርት ለብዙ ነገር ነው የሚጠቅመው። ለሀገሪቱም ይጠቅማል፣ ለመንግስት ጭምር ይጠቅማል። ሙስና አይሰራም፣ አይሰርቅም፣ ሰውን አሳልፎ ለመጥፎ ነገር አይሰጥም። እንዲህ ያደርጋል። ስለዚህ ብዙ ውጤት ነው ይዘው የምትወጣና አሁን ይሄን የተሰጠን ግሬድ ብቻ አይደለም። ቤተክርስቲያን በመቆየታችን ብዙ ውጤት ነው እኔ እንደኔ ብዙ ውጤት ይዤ ነው የወጣሁት ብዬ ነው የማምነውና ጊዜዎችን ማጣጣም ነው። ከዚህ ከቤተክርስቲያን አገልግሎት በኋላ ያለውን ጊዜ ለትምህርት ብቻ ስለተጠቀምኩኝ ነው። ሌላ ቦታ አልባሌ ቦታ ባለማሳለፍ፣ በዋዛ ፈዛዛ ጊዜህን ባለማባከን እና የወላጆችን አደራ ባለመርሳት ከሆነ እርግጠኛ ነኝ ከፍተኛ ውጤት ይዞ ይመጣል። ማለት ሰይፍ ዘክልኤ አፉ ነው። የተሳለ ሰይፍ ስለሆን ካንተ ሁለቱም ማድረግ ትችላለህ። ከዛ በላይም በመንፈስ ቅዱስ መሪነት መስራት ስለሚቻል ብቻ ነው እና ከዚያም የእግዚአብሔር ኃይል ጭምር ስለነበረው።
እሺ፣ ምንም ብዙ የምጨምረው ነገር የለኝም። ቅድም እሳቸውም እኔም ተናግሬያለሁኝ። 6 6 ብር ነው፣ 8 8 ብር ፊልም አይታችሁ ታውቃላችሁ? ግቢ ውስጥ ፊልም 6 6 ብር ነው መሰለኝ። እሱ council ስለሆነ በደንብ ያውቃል። እኔ አይቼ አላውቅም። ዶቭ ካፌን ከተማ ታውቁታላችሁ? አላውቀውም። እኔ last year እስክመረቅ ምናምን ድረስ ምናምን ማለት ኳስ አርሴናል ምናምን ቼልሲ፣ ማንቸስተር ምናምን አለ ታያላችሁ አብዛኞቻችሁ። አትዩ ልል አይደለም፣ አሁን አይቼ አላውቅም፣ እስካሁንም አላይም። በእርግጥ እሱን በቃ ይሄ ነው። ሌላ ምንም ሚስጥሩ ሊሆን አይችልም። ማለት ከዛ ባሻገርና ከዛ በላይ ደግሞ የእግዚአብሔር ልዑል እግዚአብሔር ቸርነትና ረድኤት ነው። እግዚአብሔር ይስጥልኝ።
እስቲ አንድ የመጨረሻ ጥያቄ ልጠይቃቸው። ምናልባትም በዓለ ትንሣኤን እንዲህ በቤተ ክርስቲያን ተሰብስቦ ማክበር ምን ጠቀሜታ ይኖረዋል? ማለትም በጣም ብዙ ወንድሞችና እህቶች ከቤተ ክርስቲያን ውጪ በዓሉን በዓል ለማድረግ በስጋ በጭፈራ ብቻ ሰው ስጋ ስለበላ በዓል አከበረ፣ ስለጨፈረ በዓል አከበረ አድርገው የሚያስባሉና በዓለ ትንሣኤን በተለይ ለወጣቶች ለኛ ለእኔና ለእናንተ በቤተ ክርስቲያን ተሰብስቦ እንዲህ ባማረ መልኩ ቅዱስ ቃሉ እየተማሩ ማክበር ምን ጠቀሜታ ይኖረዋል?
በእርግጥ ስለ ትንሣኤ ስናስብ የመኖራችን ምስጢር የምንረዳበት ነው። ቅድም መምህራችን ሲያስተምሩን ጌታችን ኢየሱስ ክርስቶስ ለምንድን ነው የሞተው ብለው ነበረ። የሞተበት እኮ ከዛ በላይ የፍቅር መግለጫ ስላልነበረ ነው እንጂ በሌላ መንገድ ያስድነን ነበር፣ እግዚአብሔር ያድነን ይችለን ነበር። ነገር ግን ሞት የመጨረሻው የፍቅር መግለጫ ስለሆነ እግዚአብሔር መጨረሻ ፍቅርን ሊገልጥበት ዘንድ የወደደው አንድም ምንድን ነው እግዚአብሔር ሰው የሆነበት ምስጢር ዋና እግዚአብሔር እያለ መሞት ስለማይቻል ምን ሆነ? ሰው ሆነ እንዲሞት ፍቅሩን በምልአት እንዲገልጥልን ማለት ነውና ዛሬ ትንሣኤ የእውነት እንዲህ ስናከብር እምእቶነ እሳት ዘይነድድ አንገፈነ ብርሃናተ ዘይተአጸፍ ተንሥአለነ የምንልበት ሰዓት እምእቶነ እሳት ከሚነደው የእቶነ እሳት የተላቀቅንበት ሰዓት ነው ዛሬ። በማን? በጌታችን በአምላካችን በኢየሱስ ክርስቶስ። በእንዲህ በምናከብርበት ጊዜ ይሄ ጭፈራ እኔ እንጃ የማን ማህሌት እንደሆነ አላውቀውም። የቅዱስ ያሬድ ማህሌት እዚህ የሚነገረው እዚህ የተባለው ነው፣ እዚህ የተሰማችሁት ያላችሁት ነው። እና ከዚህ በማክበራችን ምን እንጠቀም ይሆን የተባለውን በቃ ግልጽ እኮ ነው። አንድ መልስ ነው ያለው። በዓለም ላለው ገዢ የሱን ከምንሆን እንድናለን። የእግዚአብሔር ሆነናል። አሁን በዚህ ሰዓት እኮ ብዙ ሰዎች በዚህ የሌሉ ግን በሌላ መጥፎ ቦታዎች አሉ። በመጥፎ ቦታ መኖር ራሱ መጥፎ ያደርጋል አይደለ? ያደርጋል አይደለ? ስለዚህ በዚህ በመኖራችን እንዲያው ሁሌ ነግራችሁ ነበረ፣ መማሩ ይቅር በቃ እዚህ መጥቶ ማሳለፍ ራሱ ትልቅ ዋጋ አለው እዚህ ቦታ። ምክንያቱም እዚህ ቦታ ውሸት የለም፣ እዚህ ቦታ ሐሜት የለም፣ እዚህ ቦታ ሌላ ነገር የለም።
መልካም ነገር ነው ሁሌ የምንረዳበት፣ መልካም ነገር ነው የምናገኝበት። ስለዚህ በዚህ በዓል በማክበራችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በትንሳኤው እንደተባበርን ነው የምናስበው። ምክንያቱም እንኳን ይህ ሁሉ ሰው በቁጥር የማይመዘን ሰው ሁለትም ሶስትም ከዚያም በላይ ሆናችሁ በስሜ ካላችሁ ከተሰባሰባችሁ በቃ በመካከላችን እግዚአብሔር ያለ ሰዎች ነን ማለት ነው ባጭር ቋንቋ። ስለዚህ ለህይወታችን ለኑሯችን ለአመ ይመጽእም መልካም ነገር እናገኝበታለን ብዬ ነው የማስበው።
እኔ ማበላሸት ይሆንብኛል። ለመምህራችን ቃለ ሕይወት ያሰማልን።
እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። በእውነቱ ቃለ መጠይቁን ለማድረግ ፈቃደኛ ስለሆናችሁ ብቻ ሳይሆን በመንፈሳዊው ዓለም አባታችን ምናልባት በአካዳሚክ ሕይወት ደግሞ ወንድማችን ብለን እንጥራቸውና ቃለ ሕይወት ያሰማልን።
ትገብር ፋሲካ ወምድርን ትገብር ፋሲካ ተሐጽባ በደመ ክርስቶስ ተሐጽባ በደም ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ወምድርን ትገብር ፋሲካ ወምድርን ትገብር ፋሲካ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ወምድርን ትገብር ፋሲካ ወምድርን ትገብር ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ወምድርን ትገብር ፋሲካ ወምድርን ትገብር ፋሲካ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ወምድርን ትገብር ፋሲካ ወምድርን ትገብር ፋሲካ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ተሐጽባ በደመ ክርስቶስ ወምድርን ትገብር ፋሲካ ወምድርን ትገብር ፋሲካ ተሐጽባ በደመ ክርስቶስ ተሐጽባ በደመ ተሐጽባ በደመ ክርስቶስ ተሐጽባ በደመ ወምድርን ትገብር ፋሲካ ተሐጽባ በደመ ክርስቶስ ተሐጽባ